በወቅታዊ ጉዳዮች ላይ ከኢትዮጵያ ሙስሊሞች የጋራ ፎረም የተሰጠ መግለጫ። ጽኑ ተቋምን ለመመስረት ታሪካዊ ምዕራፍ ላይ እንገኛለን። አዲስ አበባ፣ ሰኔ 27 2017። ኢትዮጵያ ከእስልምና መባቻ ጀምሮ ለሙስሊሞች የነጻነትና የፍትህ ተምሳሌት ሆና የኖረች፣ በታላቁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አንደበት የእውነት ምድር ተብላ የተመሰከረላት ሀገር ናት። የመጀመሪያዎቹ ሙስሊሞች ከግፍና ከጭቆና ተሰደው መጠጊያ ያገኙባት፣ በነጃሺው ፍትሐዊ አስተዳደር እምነታቸው ተከብሮ በሰላም የኖሩባት ምድር መሆኗ በታሪክ ድርሳናት ውስጥ በደማቁ ሰፍሯል። በዚህ የረጅም ዘመን ጉዞ ውስጥ ኢትዮጵያውያን ሙስሊሞች የሀገራቸውን ሉዓላዊነትና አንድነት ለማስጠበቅ፣ ከውጭ ወራሪዎች ለመከላከልና የሀገር ግንባታ ሂደትን ከዳር ለማድረስ በደምና በአጥንት የማይተካ ዋጋ ከፍለዋል። ይህ ታሪካዊ እውነታ እንዳለ ሆኖ፣ ህዝበ ሙስሊሙ በተለያዩ የታሪክ አጋጣሚዎች ማንነቱንና እምነቱን መሰረት ያደረጉ ስር የሰደዱ ተደራራቢ ጭቆናዎችንና መገለሎችን በትዕግስት ሲያስተናግድ ቆይቷል። ይህንን የጨለማ ዘመን ለመግፈፍና መብቱን በሰላማዊ መንገድ ለማስከበር በየዘመናቱ ጊዜውን የዋጀ ትግል ሲያደርግ ኖሯል። የዚህ የትግል ጉዞ ችቦ በደማቁ የለኮሰው የ1966ቱ የአባቶቻችን እንቅስቃሴ ነበር። ይህ ድምፅን ከፍ አድርጎ ዘውዳዊ ስርዓቱን በመቃወም የመብት ጥያቄን በይፋ ያቀረበው ታሪካዊ እንቅስቃሴ ለቀጣይ ትውልዶች የትግል መንፈስን በማውረስ የ1987ቱን የመብት ትግል የወለደ ሲሆን፣ ይህም የኢትዮጵያ ሙስሊሞች የመብት ጥያቄ ወደ ላቀ ደረጃ ያሸጋገረ ክስተት ነበር። ምንም እንኳ በየዘመናቱ የተፈራረቁ አምባገነናዊ ስርዓቶች የህዝበ ሙስሊሙን ጥያቄ በኃይል ለማፈን ቢሞክሩም፣ በ2004 የተቀሰቀሰው ድምፃችን ይሰማ ህዝባዊ ንቅናቄ የኢትዮጵያ ሙስሊሞች መብት እስካልተከበረ ድረስ ወደኋላ የሚል ትግል እንደማይኖር ዳግም ያረጋገጠ የማይቀለበስ አብዮት ሆኖ በታሪክ ተመዝግቧል። ይህ ንቅናቄ የሙስሊሙ ጥያቄ የግለሰቦች ሳይሆን የተቋም፣ የነጻነትና የህልውና መሆኑን በማያሻማ መልኩ ያረጋገጠ ነበር። የእነዚህ ሁሉ የትግል ምዕራፎች ማዕከላዊ ጥያቄ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይም መጅሊስ ከመንግስት ጣልቃ ገብነት ነፃ የሆነ፣ በህግ አግባብ በአዋጅ የቆመና በራሱ በህዝበ ሙስሊሙ በተመረጡ ወኪሎች የሚመራ ጽኑ ተቋም እንዲኖረው ማድረግ ነው። ይህንን የዘመናት ህልም እውን ለማድረግ የተደረጉ ጥረቶች በርካታ ውጣ ውረዶችን አልፈዋል። ዛሬ በህዝባችን ሁለንተናዊ ትግል ያንን የዘመናት ጥያቄ የምንመልስበት ታሪካዊ የለውጥ ምዕራፍ ላይ እንገኛለን። በመሆኑም ተቋማችን የኢትዮጵያ የሙስሊሞች የጋራ ፎረም ባካሄድናቸው መድረኮችና በቀረቡ ጥናቶች ለተቋም ባለቤትነት የመጣንበትን መንገድ በሰፊው በመገምገም የሚከተሉትን ነጥቦች ለሁሉም ባለድርሻ አካላት ለማስገንዘብ ይወዳል። አንደኛ፣ ይህ ታሪካዊ ምርጫ ለዘመናት ጽኑ ተቋም እንዲመሰረትና የህዝበ ሙስሊሙ መብት እንዲከበር ሲሉ ውድ ህይወታቸውን ለገበሩ፣ በግፍና በሐሰት ክስ በእስር ለተንገላቱ፣ ሀብት ንብረታቸውን ለሰዉ፣ በአምባገነኖች ጅራፍ ለተገረፉ፣ ከሀገራቸው ተሰደው በሰው ሀገር እንግልት ለቀመሱ ጀግኖቻችን የገባነውን ቃል ኪዳን የምንፈጽምበትና የምናድስበት ታላቅ አደራ ነው። ዛሬ እኛ የቆምንበትን ምዕራፍ የእነዚያ ጀግኖች የደም ውጤት እንጂ የማንም የልግስና ስጦታ አይደለም። የእነሱ ታላቅ መስዋዕትነት ትርጉም የሚያገኘውና ከንቱ እንዳልነበር የሚረጋገጠው እነሱ በህልማቸው ያዩትን ጽኑና ገለልተኛ ተቋም እኛ በድምጻችን እውን ስናደርግ ብቻ ነው። በመሆኑም የምንሰጠው እያንዳንዱ ድምፅ ለሰማዕታቱ የሚቆም ሕያው ተምሳሌት፣ ለትግላችን የሚሰጥ የክብር ዘውድ እና ለታሪካቸው የሚከፈል የውለታ ምላሽ ነው። የኢትዮጵያ ሙስሊሞች የጋራ ፎረምም በትውልድ ቅብብሎሽ ለተከፈለው ዋጋ ሁሉ ክብርና እውቅናን ይሰጣል። ሁለተኛ፣ ፎረማችን በሐምሌ 11 ቀን 2014 በሸራተኑ ጉባኤ የተሰጠውን አደራ ተቀብሎ በገባው ቃል መሰረት ምርጫን አከናውኖ ስልጣኑን ለህዝብ ለማስረከብ ቁርጠኛ የሆነውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ አስተዳደርን በህዝባችን ስም ከልብ ያመሰግናል። የህዝብን አደራ ተሸክሞ ይህንን ታሪካዊ ምዕራፍ እውን ለማድረግ የተጓዘበትን መንገድ መርታችሁ በማምጣታችሁ እውቅና እንሰጣለን። የጀመራችሁትን በጎ ስራ በስኬት አጠናቃችሁ ስልጣንን ለህዝብ ተመራጮች በሰላም በማስረከብ በታሪክ መልካም ስም እንድታስመዘግቡ ፎረማችን ያበረታታል። ሶስተኛ፣ ይህንን ታሪካዊ ምርጫ ፍትሐዊ፣ ገለልተኛና ሰላማዊ ለማድረግ ምርጫ ለጽኑ ተቋም በሚል መሪ ቃል የተቋቋመው የምርጫ አስፈጻሚ ቦርድና በየደረጃው ያሉ አስፈጻሚ አካላት የተሸከሙት የትውልድ አደራ ምን ያህል ከባድ እንደሆነ እንገነዘባለን። ይህንን በአይነቱ የመጀመሪያ የሆነውን ምርጫ ውስብስብ በሆነ ሁኔታ ውስጥ ለማሳካት ለሚደረገው ጥረት እውቅና እየሰጠን፣ ሂደቱ ፍጹም ገለልተኛ፣ ከማንኛውም ጫና ነፃና ግልጽ በሆነ መንገድ እንዲከናወንና ምርጫውም በተያዘለት የጊዜ ሰሌዳ መሰረት ከዳር እንዲደርስ አደራ እያልን ለዚህ ስኬት ፎረማችን ሙሉ ድጋፉን እንደሚሰጥ እናረጋግጣለን። አራተኛ፣ የተከበራችሁ የኢትዮጵያ ሙስሊሞች፣ ይህ ያገኘነው እድል የዘመናት ትግላችን ፍሬና የአባቶቻችን መስዋዕትነት ውጤት ነው። ይህንን ወርቃማ አጋጣሚ በአግባቡ መጠቀም የሁላችንም ታሪካዊ ኃላፊነት ነው። ድምፅ መስጠት መብት ብቻ ሳይሆን የተቋምን ሕልውና የምናረጋግጥበት፣ የማንነታችንን ክብር የምናስጠብቅበትና ለቀጣዩ ትውልድ የተስተካከለ መንገድ የምናዘጋጅበት አደራ ነው። በመሆኑም እያንዳንዱ ሙስሊም በአቅራቢያው በሚገኝ መስጅድና የምርጫ ጣቢያ በመገኘት የምርጫ ካርዱን በመውሰድና በምርጫው ቀን ድምፁን በመስጠት የመሪዎቹን ማንነት የመወሰን መብቱን እንዲጠቀም ፎረማችን ጥሪውን ያቀርባል። የእያንዳንዱ ሙስሊም ድምፅ ለጽኑ ተቋም የሚቆም ምሰሶ በመሆኑ በነቂስ ወጥተን በመምረጥ ለድርድር የማይቀርበውን የተቋም ባለቤትነት መብታችንን እንድናረጋግጥ ጥሪያችንን እናቀርባለን። አምስተኛ፣ ከሀገራዊ ለውጡ ማግስት ጀምሮ የኢትዮጵያ መንግስት የህዝበ ሙስሊሙን የዘመናት ጥያቄዎች ለመፍታት ላሳየው የበጎ ፈቃድና ቁርጠኝነት የላቀ ምስጋናችንን እናቀርባለን። በተለይም በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ቆራጥ አመራር የመጅሊሱ ህጋዊ ሰውነት በአዋጅ መረጋገጡና የወለድ አልባ የባንክ አገልግሎት እውን መሆን ለዚህ ገንቢ ሚናው ተጨባጭ ምስክሮች ናቸው። ይህንን ተከትሎም አሁን በሚካሄደው ታሪካዊ ምርጫ የህዝበ ሙስሊሙ ውሳኔ ሙሉ በሙሉ ተከብሮ ሂደቱ ሰላማዊ፣ ነፃና ፍትሐዊ እንዲሆን መንግስት ከሂደቱ ርቀቱን በመጠበቅና የህግ የበላይነትን ብቻ በማስከበር እያሳየ ላለው አቋም ያለንን አድናቆት በድጋሚ እንገልጻለን። ስድስተኛ፣ ይህ ታሪካዊ ምርጫ የህዝባችንን የዘመናት ጥያቄ የሚመልስ ወሳኝ ምዕራፍ መሆኑን በመገንዘብ ሂደቱን ለማደናቀፍ፣ ከተያዘለት የጊዜ ሰሌዳ ለማራዘምና ለማዛነፍ እንዲሁም ምርጫው እንዳይካሄድ የሚደረጉ ማናቸውንም እንቅስቃሴዎች ፎረማችን በጽኑ ያወግዛል። ተቋማዊ አካሄድን የሚያዳክሙ ማንኛውም እንቅስቃሴዎች ህዝብ በንቃት እንዲከታተል አደራ እንላለን። የኢትዮጵያ ሙስሊሞች ከግለሰቦች ተጽዕኖ ተላቆ ንጹህ ተቋም መመስረቱ ጊዜ የማይሰጠው አንገብጋቢ ጉዳይ መሆኑን በመገንዘብ ይህንን የህዝብ ጉዞ ወደኋላ የሚጎትት ማንኛውም ሙከራ ፎረማችን የማይቀበለው መሆኑን እንገልጻለን። በመጨረሻም የኢትዮጵያ ሙስሊሞች የጋራ ፎረም ይህ ጉዳይ የሙስሊሙ ማህበረሰብ ብቻ ሳይሆን የመላው ኢትዮጵያውያን ጉዳይ መሆኑን በአጽንኦት ይገልጻል። ራሱን የቻለ ጠንካራና በህዝብ የተመረጠ መጅሊስ መኖር ለአገራዊ ሰላምና መረጋጋት ያለው ፋይዳ እጅግ የላቀ ነው። የተደራጀ መሪ ያለው ማህበረሰብ ለሀገር እድገትና ለዲሞክራሲ ግንባታ ቁልፍ በመሆኑ ሁሉም ኢትዮጵያውያን፣ የእምነት ተቋማት፣ የሲቪክ ማህበራት እና የሚዲያ አካላት ይህንን ታሪካዊ ሂደት እንዲደግፉ ጥሪያችንን እናቀርባለን። የኢትዮጵያ ሙስሊሞች መብት መከበር ለመላው ኢትዮጵያ ፍትህና የእኩልነት ስርዓት መጠንከር ማሳያ ነው። የኢትዮጵያ ሙስሊሞች የጋራ ፎረም፣ ሰኔ 27 2017፣ አዲስ አበባ፣ ኢትዮጵያ።